የተሰራ ነው። ልክ ቤተክርስቲያን ቅኔ ማህሌት ቅድስትና መቅደስ እንዳለ እንደዚያ ተደርጎ የተሰራ ዋሻ ነው። መግቢያው ላይ እንደምናየው እንትን እንደው ለመዝጋት በሚመስል መልኩ እንትኖች አሉ፣ ድንጋዮች፣ አለቶች በሩ ላይ እናገኛለን። ውስጥ ስንገባ ግን ሰፊ ሆኖ ሶስት ክፍል ያለው ሆኖ የተሰራ ዋሻ ሆኖ ነው የምናገኘው። ስለዚህ እነዚህ ዋሻዎች አሁን ያየናቸው ይህንንም ጨምሮ አገልግሎታቸው ከዚሁ ከገዳሙ ጋር ተያይዞ ቅዱሳን እንዲጸልዩባቸው፣ በበዓትነት እዚሁ ሱባኤ ይዘው እንዲቆዩባቸው ታስበው የተሰሩ ዋሻዎች መሆናቸውን በደንብ አድርጎ በሚያሳይ መልኩ የተሰሩ ናቸው። እና በተለየ መልኩ ደግሞ ይሄ አምዶች ያሉትና ሶስት ክፍል ተደርጎ የተሰራው ዋሻ ደግሞ አገልግሎቱ ከዚያም ያለፈ አገልግሎት እንዲሰጥ ተደርጎ የተሰራ፣ ምናልባትም እንደው ችግር እንኳን ቢገጥም ወደፊት አገልግሎቱም ጭምር የቤተ መቅደሱ አገልግሎትም ጭምር ሊሰጥበት በሚችል መልኩ ታስቦ የተሰራ ይመስላል። ሶስት ክፍል ተደርጎ በመሰራቱ እና ያለ ምክንያት ሶስት ክፍል ተደርጎ የተሰራ አይመስልምና ይሄኛው ሰፊው ከሌሎቹ ከፍ ተደርጎ የተሰራ ዋሻ ነው።
በዛ ሌላ መውጫ አለው ወይስ ገብቶ ከሌላ ጋር መገናኛ መስመር አለው?
አይ፣ ገብተው የቆዩ ናቸው በውስጥ ያሉት። በእርግጥ ሰፋ ያለ ስለሆነ የተወሰኑ ሰዎችን መያዝ የሚችል ነው። ምክንያቱም ሶስት ክፍል ተደርጎ ሰፋ ተደርጎ የተቀረጸ ዋሻ ስለሆነ።
ከየቱ ጋር ነው የገባው? ይሄ እኮ እዚህ ጋር የነበረ በሌላ
አዎ፣ በእንትን በላይ በኩል ሌላ በር አለው።
ገብቶ ቁጭ ኧረ ውጡ አንዴ እንስራ።
እስቲ አንዴ እንትን በሉ።
ምን ጊዜ ትሰራዋለህ? ገብተህ በዛ ጋር ውጣ።